ታምሩን፣ ደሬን፣
እኔ እኮ እግር ኳስ ተጫዋች አልነበርኩም። እንዲሁ በካልሲ።
በካልሲ ኳስ ግን
አባት ማለት ነው። እስኪ አንዴ ለሳዳም።
ለሳዳም፣ ለሳዳም አብራ ሳዳም አብራ።
እንወዳለን።
የህንድ ደግሞ ባንያን የምንላቸው አሉ። እነሱም ይቀበራል። ሂንዶችም አሉ የሚቃጠለው፣ እነሱም ሁሉም እዚህ ይፈጸምላቸዋል።
መግቢያ በር 3 ቢስ በር የሚባለው ነው። በጎሚስታ ወደ ጣሊያን ሰፈር የሚገባበት ነው። የጣሊያን ሰፈር ልጆች እያስታወሳችሁ ነው። አሊ ጆሃር።
አሊ ጆሃር።
እና አለ፣ በህይወት አለ።
በእውነት አለ።
አላያችሁትም እንዴ? በቴሌቪዥን የሆነች ጎጆ ቤት ውስጥ ምናምን።
አላያችሁትም እንዴ? በቲቪ ከጅቡቲ መጥቶ ምናምን።
ምንድን ነው ያለው እዚህ አካባቢ? ምንድን ነው እየተሰራ ያለው? በእናትህ ምንድን ነው?
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ። ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
እሺ አብረን እንሂድ። እናንተ ባላችሁበት በምናብ እኔ ደግሞ በአካል ይዣችሁ እጓዛለሁ። አብረን እንሂድ። ታዲያ ታምሩ ብርሃኑ ቲዩብን subscribe እና like አድርጉ። ከታሜ ጋር እንሂድ እንጂ አስታውሰዋለሁ።
ይሄ ነው እንግዲህ የሀረግ አዎ፣ የአባቷ ቤት ይሄ ነው።
ይሄ ደግሞ የእነ ሀረግ ቤት ነው። በነገራችን ላይ የሀረግ አባት የህግ ባለሙያ ነበሩ።
አዎ፣ ጠበቃ ነበር።
አዎ፣ ጠበቃ ነበሩ። የተከበራችሁ ተመልካቾቻችን፣ አሁንም ደግሞ የብሔራዊ ቲያትሯ አንዷ ሌላዋ የመድረኳ ንግስት ሀረገወይን አሰፋ እዚህ ነው የተወለደችው። ታዲያ ጣሊያን ሰፈር የጥበበኞች ሰፈር ብትባል
ምን ያንሳታል?
ያንሳታል?
ምንም።
እውነት እላችኋለሁ ጣሊያን ሰፈር ጥበበኞች የነገሱባት ሰፈር ናት።
ጣሊያን ሰፈር የሚለው መነሻ ሀሳብ እዚህ ጋር ስለሚጀምር ብዬ ነው። ለምንድን ነው ይሄ ሰፈር ከጣሊያን አሁን ከሁለተኛው የጣሊያን ወረራ በ1928 የተካሄደው የጣሊያን ወረራ በፊት እንደምታውቁት ደጃች ነሲቡ ሰፈር እየተባለ የሚታወቀው። ከጣሊያን ወረራ በኋላ ግን ጣሊያኖች ወደ መጥተው ያረፉት ፒያሳ ነው። እነ ትሪያኖ መደዳ እነዛ ሲሰሩ ያ የፈረስ ማሰሪያ አሁን የአድዋ ሙዚየም የተሰራበት አካባቢ ትዝ ይላችኋል።
ማሰሪያው፣
ብረቶቹ እነዛ ከብት ማሰሪያዎች ናቸው።
በደንብ።
ከብቶቹ ግን የት ይቀለቡ ሲባል ቅርብ ቦታ የተገኘው አሁን በመጣንባት መንገድ ይመጡና በኋላ ነው የእኛ ሰዎች ከብት በማርባት አሁን ይህ ትምህርት ቤት ተሰርቶ የምናየው ቦታ ፋንዶ ሜዳ በመባል ይታወቃል።
እና የጋሽ በቀለ።
አዎ፣ የነሱ። ስለዚህ ይቺ ወንዝ በኋላ የምናገኛት ወንዝ እና ጣሊያኖች ሁሌ እዚህ ይመጡ ስለነበር ከብት አብልተው አረፍ ብለው ውሃ ጠጥተው ስለሚመለሱ የሚመጡት ከብቶች ደግሞ ፋንድያቸውን ጥለው ይሄዳሉ። ስለዚህ የአካባቢያችን ሰው እቺን ሜዳ ፋንድያ ሜዳ አላትና አጠር አድርገን ደግሞ እኛ ፋንዶ ሜዳ።
ፋንዶ ሜዳ። አቆላመጥናት። ምንድን ነው ያለው እዚህ አካባቢ? ምንድን ነው እየተሰራ ያለው? በእናትህ ምንድን ነው እየተቀቀለ?
ይሄ አይደለም። ምንድን ነው የሚባለው ስሙ? ይሄ ምንድን ነው?
ምንድን ነው የሚሰራው?
መውደድ።
መውደድ።
መውደድ መውደድ እዚህ ነው የሚመረተው።
ፊኔቶ።
አሃ፣ ይሸጣል እዚህ። ኦ፣ የተከበራችሁ ተመልካቾቻችን አንዱ የኢትዮጵያ ተምሳሌትነት ያለው ጣሊያን ሰፈር ውስጥ ነው። ጣሊያን ሰፈር ክርስቲያን፣ ሙስሊም፣ ሃይማኖት የሌለውም ቢሆን አብሮ ይኖራል። ትልቅ ፍቅር የለመድነው ጣሊያን ሰፈር ውስጥ ነው። እዚህ ጣሊያን ሰፈር ውስጥ የሃይማኖትና የብሔር ልዩነት የለም። አብረን አንድ ግቢ ውስጥ ያደግን ነው። ስለዚህ አንዱ ትልቁ ተምሳሌት ይሄ ነው።
አስበው እንግዲህ እስካሁን በአንድ በር በሐምሌ ገብተን በአባኮራን ለመውጣት ነው።
ለመውጣት ነው። አዎ።
ይቺ ትንሿ ናት ከጣሊያን ሰፈር እስካሁን ቅንጭብ ቅንጭብ ገና አልተነካም።
ቀንጭበን።
ገና።
ተመልካቾቻችን አሁን ደግሞ እየሆነ ያለው ዝናብ እየዘነበ ነው። ግን ስለ ጣሊያን ሰፈር ስለምናወራ
ምንም ዝናቡ አይሰማንም።
የዝናቡ ጉዳይ እየረሳ ነው።
አዎ እንዴ ሰላም ነው።
እንዴት ናችሁ?
Hi hi፣ ሰላም ነው፣ ሰላም ነው።
አለን አለን።
አለን አለን።
እሺ።
ይሄ የምታዩት ግቢ አቶ ፈረደ ጎላ ቤት ነው እና ሙሉ አለም ፈረደ፣ ዳንኤል ፈረደ ምናምን ምናምን ሙሉ የተወለዱት እዚህ ነው። አግብተውም ብዙ አመት የኖሩት እዚህ ነው። ከዚህም ነው ህይወታቸው ያለፈው። ባለቤታቸው አሁን ልጆቻቸው ቤት ሰርተላ ማ
ፈረደ ጎላ በኪነ ጥበብ ውስጥ ትልቅ የሀገር ፍቅር ከመጀመሪያዎቹ ከኛ ትውልድ የትና የት
በኪነ እንዴ ፈረደ የትና የት እነ እንትናን ያመጣቸው እንትን አኮርዲዮን የሚይዘው አኮርዲዮን No, ጎንደሬው ጋሽ ደርባባ አቡኑ ዘመድ ናቸው።
ፍሬ ኃይሉ እነ ምናምን።
ደርባባ አቡኑ ምናምን የሚባሉ የጎንደሬ ዘፋኝ የእማማ ንጋቷ ባለቤት ናቸው።
የመጀመሪያዎቹ አዝማሪዎች ከሚባሉት ውስጥ
ተመልካቾቻችን እያወራን ያለነው ስለ ጣሊያን ሰፈር ጉዳይ ነው። የጣሊያን ሰፈር ልጆች ገባ ገባ ብሉ፣ subscribe አድርጉ፣ ታሪካችሁን አኑሩ፣ አብረን እንሆን። Hi።
እሺ።
ጸሐፊ ትእዛዝ አክሊሉን ደግሞ ትንሽ ብናነሳቸው ጥሩ ነው።
ጸሐፊ ትእዛዝ ነው።
ጸሐፊ ትእዛዝ አክሊሉ ማለት የመጀመሪያው
ትንሽ
አንዴ አንዴ።
እሺ አንተ ቀጥል።
እሺ።
እኔ ዝም አስብላችኋለሁ። አንተ ቀጥል።
ጸሐፊ ትእዛዝ አክሊሉ ሀብተወልድን ስናነሳ በትልቁ የምናነሳላቸው የንጉሱ መንግስት የቀዳማዊ ኃይለ ሥላሴ መንግስት ጠቅላይ ሚኒስትር መሆናቸው ነው ትልቁ ታሪካቸው። በጣም ግን ጎልቶ የሚነሳላቸው ደግሞ ንጉሱ ኤርትራን ወደ ኢትዮጵያ ወደ እናት ሀገሯ ለመቀላቀል የተደረገውን ጥረት በጄኔቫ ተገኝተው ለ2 ለ3 ወር ያለማቋረጥ ተከራክረው አንድ ኤርትራ ወደ ኢትዮጵያ እንድትመለስ በማድረግ ትልቅ ድርሻ የተጫወቱ፣ በሁለተኛ ደረጃ ደግሞ አክሊሉ ሀብተወልድ የኤርትራ ነጻነት ኤርትራ ወደ ኢትዮጵያ ስትቀላቀልም በዛ ሰዓት የሞቃዲሾ ሶማሌና ሊቢያ ትሪፖሊ በጣሊያን ቅኝ ግዛት ስር ስለነበሩ እኛ ኤርትራ ብቻ ነጻ ወጥታ ከሀገሯ ጋር እንድትቀላቀል ሳይሆን ሞቃዲሾና ሊቢያን ትሪፖሊ ነጻ ከጣሊያን ካላላቀቅን ምን ያደርግልናል ብለው እነዚህ ሁለት ሀገሮችን ከጣሊያን ቅኝ ግዛት እንዲላቀቁ ትልቁን role የተጫወቱ፣ ንጉሱ ኃይለ ሥላሴ በአንተ ጉዳይ ጣልቃ አልገባም እንዴትም አድርገህ ለሀገር ስራ ብለዋቸው በዚህ ስራቸው የሚታወቁ፣ ነገር ግን በአሳዛኝ ሁኔታ ደግሞ ደርግ መንግስት ከመጣ በኋላ ከተረሸኑ 60ዎቹ ከሚባሉት ቁጥር አንድ ተብሎ የተጠቀሱ፣ በዚህም በጣም የምናዝን፣ ነገር ግን የእሳቸውን ታሪክ እየሰማን ታሪክ እንድንወድ ተደርገን ያደግን ልጆች ነው።
በነገራችን ላይ እየተከታተላችሁ ያላችሁት ከታሜ ጋር እንሂድ ታምሩ ብርሃኑ ቲዩብ ላይ ነው ያላችሁት። የምንገኘው ደግሞ ጣሊያን ሰፈር የአዲስ አበባ ዋና ደሴት የምንላት የአራዳ ልጆች መገኛ ጣሊያን ሰፈር።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ። ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ዝናቡ ትንሽ ውጭ ስለያዘን በዛው አጋጣሚ በድጋሚ እዚህ ፋንዶ ሜዳ ላይ የተጫወቱ ተጫዋቾችን እናንሳ። ፍሬቻ።
በል ነው መጥቼ
ያልተጫወተ ተጫዋች የለም። ሴቱም ወንዱም ይጫወታል። ግን ለየት የሚያደርገው ኤልያስ ጀዋር፣
እነ ኤልያስ ጀዋር፣ አንዋር፣ ዳንኤል ጥሬ፣ በጣም ጎበዝ፣ ልቤ ራሱ በኃይሉ ልቤ።
ዳንኤል ጥሬ። በኃይሉ ልቤ።
በጣም ጎበዝ ተጫዋች።
መኩ ጀዋር።
መኩ
ለምን ለምን ክለብ ነው የተጫወቱት? እስቲ እናንሳው።
ኤልፓ።
Okay።
ኤልፓ ዋና ተጫዋች ነበረ።
ቡና፣ እርሻ ሰብል።
ብሔራዊ ቡድንም ተጫውቷል።
ብሔራዊ ቡድን ኤልያስ ጀዋር።
ኤልያስ ጀዋር።
የብሔራዊ ቡድን ነበር።
አንዋርም እንደዛው።
የእሱ እንደውም ኢትዮጵያ
ግን ቆይ፣ የኤልያስ ጆሃር ቤት ሞንትራሌ አካባቢ ነው። አዎ ሞንትራሌ ተመልካቾቻችን፣ በኋላ ደግሞ ሞንትራሌ እንጎበኛለን።
ምንድን ነው?
ሞንትራሌ ጣሊያንኛ ነው አይደል እንዴ?
ሞንቶራሌ።
ሞንቶራሌ sì ሞንቶራሌ።
ብርቱካን ተራ ብለን
አብዲ ሰይድም አለ ምርጥ።
አዎ አብዲ ሰይድ አለ። ከዛ በኋላ እነ አህመድ እነ ቶማስ ኳስ ላይ የነበሩ coach እነ ሳሚ አሉ።
እነ አህመድ እነ ቶማስ
በእግር ኳስ።
Coach እነ ሳሚ ቅድም ያየነው።
እንግዲህ
ግን ከዚህ ለየት የሚያደርገው ኤልያስን ከዚህ ጀምሮ እስከ ብሔራዊ ቡድን ዓለምን አዎ፣ እስከ ካምቦሎጆ ብሎ የኢትዮጵያ ቴሌቪዥን ዘግቦለታል። ትልቅ የእግር ኳስ ቡድን ተጫዋች ነው። ጣሊያን ሰፈርን ያኮራ ከፍ አድርጎ ያውለበለበ ኤልያስ።
እሺ ደሩዬ ደግሞ አሁን ይሄኛውን በር መውጫ ሌላኛውን በር ያስታውሰናል።
እንግዲህ ይህን ጉዞ ያደረግነው ከሐምሌ 19 መግቢያ አባ ኮራን ቀጥታ የሚወስደው ነው። ከዚህ ብንወጣ አሁን የምናየው አስፋልት የሚሄድበት የአባ ኮራን በር ነው። ይሄ ከ12ቱ በሮች 13 ነው ይባላል።
አዎ።
ከ12ቱ በሮች ሁለተኛው በር ይሄ ነው። ወደ ሶስተኛው በር ደግሞ እንሄዳለን።
ግን እዛ አካባቢ ያለ መካነ መቃብር የምንድን ነው?
በዛ እንሄድበት።
እንሄድበታለን።
ስንሄድ እናገኘዋለን።
ከሁለተኛው መውጫ እየወጣን ነው። በዚህ በኩል አባ ኮራን ሰፈር አለ። በዚህ በኩል ደግሞ ወደ ዮሐንስ ቤተክርስቲያን መውጫ ነው። እንግዲህ ጣሊያን ሰፈርን የሚዋሰኗት ሰፈሮች በዚህ አባ ኮራን ሰፈር አለ። በዚህኛው ደግሞ ከላይ ደግሞ ገዳም ሰፈር አለ። ደሴት ናት ብያችኋለሁ።
እንደውም የአራዳ ደሴት እንበላት።
የአራዳ ደሴት።
በቃ የአራዳ ደሴት።
ያው ፊት ለፊት እኮ ጎጃም በረንዳ ነው።
ጎጃም በረንዳም አለ ከታች።
ይሄ አካባቢ ደግሞ አራት መንታ በመባል ይታወቃል። ራሱን የቻለ ልክ ብዙ ታሪክ አለው።
እውነት ነው።
ጉለሌ እዚህ ነው፣ አበበች ጎበና እዚህ ነው፣ ሀግቤስ ትልቁ company እዚህ ነው።
ሀግቤስ
ጎረቤቶቻችን ራሱ ለእኛ ግብዓት በጣም የሚጠቅሙ ናቸው።
እውነት ነው። ሀግቤስ እንግዲህ ትልቅ ኩባንያ ነው። ድሮ መጀመሪያ መኪና ያመጣ፣ ጄኔሬተር፣ የተለያዩ ማሽኖችን ያመጣ ድርጅት ነው።
የሸጠ ነው። አዎ።
በነገራችን ላይ እንደው ይሄን ግቢ አስታውሳችሁኝ ትሄዱ።
ወደዛ ሚሲዮና ሚሲዮናን ሳናስታውስ ብናልፍ እንደው የጤና አምላክ ራሱ ምን ይለናል?
ምንድን ነው የነበረው ይሄ ግቢ? እስኪ?
ይሄ እንግዲህ ሚሲዮናዎች ናቸው እንደሚመስለኝ፣ ሰው ልንጠይቅ እንችላለን። ግን ፈረንሳይ የመጡ ሰዎች ይመስሉኛል። አንደኛዋ ነርሶችና ሐኪሞች ናቸው።
እኮ ካቶሊኮች ናቸው።
ካቶሊኮች ናቸው። ካቶሊኮች ናቸው። ሕክምናቸው መድኃኒታቸው በቃ እንደነሱ ይባላል።
አይ ስለማይገኝ እጣ ይዘጋጅና ህዝቡ ይመጣል። እጣ እንደዚህ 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 ታወጣለች። ፈረንጇ ትመጣና ምናምን 0 0 0 0 ብላ ነው የምትሄደው።
ጠዋት ላይ ያው
እጣ ታወጣለች።
እጣ
ሁሉም ሰው ይመጣል።
አይደርሰውም ሕክምናው።
አይደርሱም። የተወሰነ ነው። ፈውስ በለው በቃ ከነካችሁ ትድናለህ። ሰው ስለሚያመጣ እዚህ ይመጣል።
እና መድኃኒቷ ደግሞ በቃ ያኔ የውጭ መድኃኒት ማየትን ብርቅ ነው።
መድኃኒቷ አይገኝም። አዎ፣ አይገኝም።
የሚገራርም መድኃኒት ነው። ሚሲዮና ነው የሚባል የነበረው። እኔ ፍሬቻ በጣም የሚገርም ትዝታዬ አንድ ወፍራምና ካቶሊክ ልብስ የሚለብሱ ሁለቱ፣ አንድ ቀጭን ሚሲዮና ነበር። እኔ ወፍራሟ የሆነች ቀን ላብድ ነው የምለብሰው።
ለምን?
እኔ እንጃ እሷ መርፌ ተወጋች ያመኛል።
አይደለ?
ቀጭኗ ስትወጋ ምንም አይመስለኝም። ለምን እንደሆነ እስከ ዛሬ ድረስ በጣም ሀሳቤ ላይ ያለ ያችኛዋ ቁጡ ናት ካስታወስሽ፣ ወፈር ይሄ ሚሲዮና ነው። ሚሲዮና በቃ የጣሊያን ሰፈር ሰው፣ በዚህ በኩል የአባኮራ ሰፈር ሰው፣ የ06 ሮዛ ዳቦ ቤት፣ አሜሪካን ግቢ፣ ጎጃም በረንዳ በሙሉ የሚታከመው እዚህ ነበር።
ይገርማል።
በነፃ።
አወሊ እንዴት ነህ? ደህና ነው አባቴ። እንዴት ነህ? ደህና ነህ አወሊ? እንዴት ነህ? አለህ? ደህና ነህ?
ወንድሜ እንዴት ነው?
አለን እግዚአብሔር ይመስገን። ሁሉ አማን። እንዴት ነሽ? ደህና ነሽ ወይ? ደህና እግዚአብሔር ይመስገን። ተመልካቾቻችን ሳዳም አብራር ማለት እዚህ ሰፈር ውስጥ በቃ የተቸገሩ ደካሞችን የማያልፍ፣ ቀና የሚያደርግ፣ የሚያበረታ፣ ደበቅ ብሎ ብዙ ነገር የሚያደርግ ባለሀብት ነው። ጆንዬ ስለ ሳዳም አብራር ንገረን እስኪ።
ሳዳም አብራር ማለት በጣም ምርጥ ሰው፣ ሰው የሚረዳ፣ የተቸገረን የሚረዳ፣ አካባቢውን የያዘ፣ ጠቅላላ ከህፃን እስከ አዋቂ የሚወደው ሰው ማለት ምስኪኖችን የሚረዳ ትልቅ ሰው ነው። ሳዳም አብራር በጣም ትልቅ ሰው ነው። ባለው ላይ ጨምርለት።
አሜን።
አካባቢው አባት ማለት ነው።
አባት ማለት ነው። ህንፃውን በምትገነቡበት ጊዜ በብረትም በምትፈልጉም ነገር ሁሉ አለኋችሁ ያለ ግለሰብ ነው ሳዳም አብራር። ከልብ ከልብ እናመሰግናለን። እግዚአብሔር ያክብርልን። እስቲ አንዴ ለሳዳም።
ለሳዳም፣ ለሳዳም፣ ለሳዳም አብራር። አይ ሳዳም አብራር።
እንወዳለን።
ሳዳም አብራር ሳዳም ምርጥ አባት።
እንድገመው፣ አንዴ እንድገመው ለሳዳም።
ለሳዳም።
በቃ ሳዳም አብራር።
ጣሊያን ሰፈርን እንዲህ እንዲህ እያልን እያወጋናት ነው። እንዲህ አይነት ባለጸጋዎችም አሉ፣ መልካም የሚያደርጉባት፣ ሰፈሯን እቅፍ ድግፍ አድርገው ገበናዋን ሽፍን የሚያደርጉላትም እንደ ሳዳም አብራር አይነትም ሰዎች አሉ። ከኛ በስተጀርባ ደግሞ የመጀመሪያው ቡና የሚፈለፈልበት ቡና የሚፈለፈልበት።
አዎ። አንደኛ የቆምንበት ቦታ ቢስ ወንዝ የሚያልፍበት ነው።
አዎ።
ይሄ ደግሞ ከሌሎቹ ሰፈሮች ከአባኮራ ሰፈር ጋር የሚያዋስን የጣሊያን ሰፈር ቦታ ነው።
ይሄ ብቻም አይደለም። እዚህ እነዚህ አካባቢ ያሉ መስሪያ ቤቶች ውስጥ የሚሰሩት ሰዎች በሙሉ የሚኖሩት እዚህ ጣሊያን ሰፈር ውስጥና ከጀርባ ያለው አባኮራን ሰፈር ውስጥ ነው።
አዎ፣ እዛው ነው የሚኖሩት።
ስለዚህ
ተቋማቱ ግን በሰላም መኖር
ወደ ጉዳያችን እንመለስ፣ ወደ ጣሊያን ሰፈር።
በስተጀርባ የምትመለከቱት ደግሞ የጣሊያን ሰፈር አብዛኛው ሰው እዚህ ይሰራ የነበረው የአሁኑ ጅንአት በቀድሞው ደግሞ ቢስ የሚባል ነበር። የቢስ ቤት ይባል ነበር። የውጭ ዜጋ ናቸው። በጣም ብዙ አይነት ሸቀጦች እዚህ ነበሩ። ቆዳ፣ ቡና እዚህ ተሰብስበው ነበር ወደ ውጭ ሀገር የሚላኩት ቢስ። አሁን ደግሞ ከሳቸው የቀረው የቢስ መብራት የሚለው ነው። ታሪካቸው ላይ የቀረው ቢስ መብራት ሲባል እንሰማለን። ቢስ መብራት ከዚህ የመጣ ነው፣ ከጅንአድ የመጣ ነው። መልካም ጊዜ። እየተከታተላችሁ ያላችሁት ታምሩ ብርሃኑ ቲዩብን ነው። አሁን ደግሞ ያለነው ጣሊያን ሰፈር ነው። የመግቢያ በር 3 ላይ ነው ያለነው። መግቢያ በር 3 ቢስ በር የሚባለው ነው። በጎሚስታ ወደ ጣሊያን ሰፈር የሚገባበት ነው። የጣሊያን ሰፈር ልጆች እያስታወሳችሁ ነው። ሌሎቻችሁም ጣሊያን ሰፈር እንዲህ አይነት ታሪክ አለ። አይ አይ ታዲያ ጣሊያን ሰፈር እንዲህ አይነት ታሪክ አለ። ደስ የሚል ጨዋታ።
በውጭም ያላችሁ በሙሉ የምትከታተሉ ይህን ቪዲዮ
Like፣ share፣ subscribe አድርጉ። በተለይ የጣሊያን ሰፈር ልጆች ታምሩ ብርሃኑ ባደገበት ሰፈር በራሱ ቲዩብ ላይ ስለ እናንተ ስለ ጣሊያን ሰፈር ልጆች ትዝታችሁ እዛ እንድቀሰቅሱ ማን የት ተወለደ ምን ሰራ የሚለው እንዲታወቅ ነው እዚህ የምንገኘው። ስለዚህ ይህንን ዩቲዩብ ቻናል የግዴታ subscribe ማድረግ አለባችሁ፣ መከታተል አለባችሁ። እንደሌላው
Share ይደረግ። አስተያየታችሁን
ደስ የሚለኝ ቦታ አለ፣ ደስ የሚለኝ።
እሺ።
ይሄ እንዲህ ትግሬ ግቢ ይባላል። እንግዲህ በዛ ዘመን የብሔር የምናምን ጉዳይ ብዙ ፖለቲካ ባልነበረበት ዘመን ኤርትራውያን ምናምን የሚኖሩበት፣ ይሄ ደግሞ የነ ደረጀ ፍቅሩ የተወለዱበት።
የለም። ደርዬ እዚህ ነህ። አዎ ደርዬ እዚህ ነው።
የደረጀ ቤት ደረጀ የተወለደበት
ደርዬ እዚህ ነው።
ይሄ እዚህ ነው።
ይገርማል። እንግዲህ ደራሲ፣ ዳይሬክተር፣ ተዋናይ፣ ሁለገቡ ጥበበኛ ደረጀ ፍቅሩ እዚህ ነው እትብቱ ያለችው። ይኸው የጥበበኞች መንደር ብንላት ታዲያ ጣሊያን ሰፈር ያንሳታል።
እቺን ግቢ እንድናያት የፈለግኩበት ምክንያት ከድር ሰተቴ በመጽሐፍ እናውቀዋለን። ጠቅላይ ሚኒስትር አብይ የጻፉት መጽሐፍ ከድር ሰተቴ ወደ ቲያትር እየተቀየረ ነው ተብሏል። የእሱ ቀጥታ ዘመድ ናቸው፣ የጅማ ሰው ናቸው። ከድር ሰተቴ ከጅማ መጥቶ እንደፈለገ እያወራ እየለበለበ፣ ከድር ምንድን ነው የተጻፈበት ዋናው ምክንያት ማንንም ሳይፈራ በዛ በአብዮት በጥይት ዘመን መንግስቱ ኃይለማርያምን ሳይቀር እየተሳደበ የሚሄድ ጥይት የማይፈራ ሰው ነው እና አጋጣሚ ሆኖ ደግሞ ማንም አይነካውም፣ የአብዮቱም አልነካውም። ስለዚህ እሱ መጥቶ ከጅማ ከሚጎበኘው ግቢ አንዱ የጋሽ ሁሴን ዘመድ ስለሆነ ይሄ ነው። ይሄ አሁን የጠቅላይ ሚኒስትሩን ትኩረት ስቦ ወደ መጽሐፍ የተቀየረው ከድር ሰተቴ እዚህ አካባቢ ይገለገልበት የነበራቸው ቤቶች ናቸው ማለት ነው። እዚህ ታሪካዊ ነች።
አሪፍ ማስታወሻ ነው። እውነት ለመናገር እኔ የእናቴ በጣም ቅርብ ጓደኛ ነበሩ ቤተሰብ። ይሄ እትዬ ሳለማርያም ቤት ይባላል። እትዬ ሳለማርያም ላይ ድረስ ነው ያላቸው።
እዛ ድረስ ነው
እንግዲህ የተለያዩ መጠጦች፣ ባህላዊ መጠጦች እዚህ ይሸጡ ነበርና አልከፍልም የሚል ሰው ካለ እትዬ ሳለማርያም ጋር ቀልድ የለም፣ ይከነታል።
እኔ ግን ፍሬቻ
ረዥምና ግዙፍ ናቸው። በደግነታቸው ይታወቃሉ።
አስታራቂ ናቸው።
በደግነታቸው ይታወቃሉ። አስታራቂ ናቸው። ግን ሌባ ወይም አስቸጋሪ ሰው መጣ ማለት ግን እሳቸው ጋር እፎክራለሁ ቢል ሰውነታቸው ግዙፍ ነው፣ ረዥም ናቸው። ተከሽክሾ ይኬዳል። አሁንም የምንገኘው ጣሊያን ሰፈር መሀል ነው። ትልልቅ ሰዎችን እናነሳለን። በእድሜ የበለጸጉትን፣ በሙያቸው ከፍተኛ ደረጃ ላይ ያሉትን ጥበበኞችን፣ ስፖርተኞችን እያነሳን ነው። አሁን ደግሞ የምናነሳው ከዚህ ከእኔ በስተጀርባ ያለው ቤት የቀድሞው ሚኒስትር የነበሩ በአሁኑ ወቅት ደግሞ በሚድሮክ ግሩፕ ውስጥ የደርባ ሲሚንቶ CEO የሆኑት የአቶ ኃይሌ አሰግዴ የተወለዱበት ሰፈር ይሄ ነው። ጣሊያን ሰፈር ብዙ ታሪክ አላት፣ ብዙ ጨዋታዎች አሉ። ወሊዶ እስኪ ስለ እዚህ ስለነበሩ ስለ ሶማሌ ብሔረሰብ እስኪ አውራን። እነማን አሉ? በነገራችን ላይ መጀመሪያ በዘመናዊ መንገድ በዘመናዊ ያዘፋፈን ስልት የሶማሌን ብሔር ብሔረሰብ ጨዋታ ያሳወቀችን ሀያዋ ታለን ሀገር ፍቅር የጣሊያን ሰፈር ልጅ ናት። የጣሊያን ሰፈር ልጅ ናት። እስኪ አውራን።
ብዙ ብዙ አሉ። ለምሳሌ ሀወተለን አለች። እዚህ ጋር ደግሞ አብዱ መሐመድ ሁሴን ጅር ያለ ጋዜጠኛ፣ የመጀመሪያው የሶማሌኛ ጋዜጠኛ፣ አንጋፋ ጋዜጠኛ ነው። በቅርብ ነው ያረፈው። ከዚህ ጀርባ አሁን ሄዳችሁ የመጣችሁበት ፋንዶ ሜዳ ደግሞ አብዱላሂ አሊ ወይኔ የሚባል አለ። እዛ ደግሞ አብዱላሂ አሊ ወይኔም ጋዜጠኛ ነው። ከዚህ ከኔ ጀርባ ደግሞ የምታዩት መሐመድ ጣህር የሚባል ደግሞ አለ። እነ መለስ ዜናዊን ያስተማረ ከእናንተ ከነ ታምሩ ቤት ጀርባ ማለት ነው። ታምሩም የዚህ ሰፈር ልጅ ነው። በዚህ አጋጣሚ ይሄ መሬት ሁሉ የነሱ ነው፣ የነ ታምሩ ነው። እና እዛ ጋር የነ ኃይሌ አሰግድ ግቢ ደግሞ ይሄኛው ነው። ይሄ አረንጓዴ ፕላስቲክ ያለበት ግቢ እዛ ጋር ነው ያለው የነ ኃይሌ አሰግድ። እና እነዚህ አሁን የጠራኋቸው ሶማሌዎች በኢትዮጵያና በሶማሌ ጦርነት ጊዜ ብዙ ሶማሌዎች ከዚህ አካባቢ ላይ ሄደዋል። ለምሳሌ እላይ ጋር ኮሎኔል ጣህር አለ።
ኮሎኔል ጣሂር ግቢ የሚባለው።
አዎ፣ ከኮሎኔል ጣህር በላይ ደግሞ መሐመድ ሚኒስትሩ አለ። ከ60 ሚኒስትሮች ውስጥ የተረፈው አንዱ ሚኒስትር ማለት ነው። አሁን ለቀው እነሱ ሄደዋል።
ቤቱ ፈርሷል።
ቤቱ ፈርሷል። አሁን ያለፋችሁበት የመጣችሁበት
ሐምሌ 19 ጋር ያለው ማለት ነው።
እድገት ፋና ትምህርት ቤት በታች ጋር ነበር።
ስለዚህ ሞሊድ ባጭሩ እኛ እዚህ ሰፈር ስንኖር ከሶማሌ፣ ከአፋር፣ ከምናምን የሚባል የለም። አፋሮችም አሉ፣ ሶማሌዎችም አሉ።
የለም የለም፣ ሁላችንም አንድ ነን።
አቤት።
ይኸው ዘመድ ናቸው።
ደህና ነው ወይ? እንደምን ነው? ደህና የማማ ጀማነች ልጅ። አዎ፣ እንደው ሰላምታችሁ እንዳለ ሆኖ ጣሊያን ሰፈር አንድ ሰው ማስታወስ አለብን። ምክንያቱም በጣም በታሪክ ይታወቅ ነበር። በተለይ በአብዮቱ ጊዜ የአብዮት ጥበቃ ሊቀመንበር የነበረው አሊ ጆሃር።
አሊ ጆሃር።
እና እንዴት ይረሳል? አሁን አፋር ነው እንዴ አሊ ጆሃር?
አልተረሳም። ገና መንገድ
ሶማሌ ነው።
ሶማሌ
አፋር ነው፣ ሶማሌ ነው።
አፋር ነው።
አይገርምም? እኔ ሶማሌ ነበር ይመስለኝ።
አይደለም፣ አሊ ጆሃር አፋር ነው። አሊ ጆሃር አፋር ነው። እዛ ወደ ፋንዶ እንትን ነበር፣
እንትን አይደል?
ሞንትራሊ አካባቢ።
ሞንተራሪ አካባቢ ነው ያለው። አሁንም አለ እዛ ገበሬ ሆኗል።
አለ።
አለ።
በህይወት አለ።
በእውነት አለ።
ይገርማል።
አላያችሁትም?
አላያችሁትም እንዴ? በቲቪ የሚያክል እርሻ ከጅቡቲ መጥቶ ምናምን ከዛ የእርሻ ባላባት ሆነዋል።
የሆነች ጎጆ ቤት ውስጥ ምናምን።
አሁን እሱ
አሁን ለራሱ አደላ እንዳትሉኝ፣ እየገባን ያለነው ወደ እኔ ወደ ተወለድኩባት ዋናዋ ዋናዋ
ታምሩ ደረጀ ፍሬዎት የተባልነው፣ ጁሴፔ ማንጄፔ ካምፔፔ ያልተባልነው፣ በጣሊያን ቋንቋ ማንናገረው፣ ቋንቋ እየመዘዝን ያንተ ቋንቋ የዛ ቋንቋ የምንባባለው።
አሁን ግን ያው ሆኗል ቤቱ እንግዲህ ማስታወሻ ትዝታ ነው።
ትዝታ ነው።
አባት ሳይኖረኝ እንዴት ነው ዘፈን ካሴት ማውጣት የምችለው ሲል ልጅቷ አባቷ ካሳ ነበር ስሟ። ታዲያ ምን ችግር አለ? የኔን አባት ተካፍለን ለምን
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ። ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
እሺ፣ አብረን እንሂድ። ከታሜ ጋር እንሂድ በሚለው ዝግጅታችን የተለያዩ ጉዳዮችን እየሄድን እናነሳለን። እናንተ እቤታችሁ ቁጭ ብላችሁ አብራችሁኝ ትጓዛላችሁ፣ እኔ ደግሞ በአካል እሄዳለሁ። ከታሜ ጋር እንሂድ። ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።